I don't know፣ እንጃ ቀይ እያበራብኝ ነው መሰለኝ። እኔ እንጃ፣ እኔ እየተሰማኝ አይደለም። እሱ እየጠየቀኝ ከሆነ።
እሺ፣ ሌላ ክርስቲያን ገብቷል መሰለኝ። ከላይ ሰላም ይሰማል። ከላይ ኢብራሂም።
ሰላም አለይኩም። ኢብራሂም ነኝ። እኔ ሙስሊም ነኝ። ልማር
እሺ ጓል መቀጠል ትችላለሽ፣ ማውራት የምትፈልጊው ካለ።
የት አለ ልጁ? ልጠይቀው ነበር። ብሉይ ኪዳን ማን ነው እንደየጻፈው?
ወጥቷል ልጁ።
ፋሩቅ አለህ? ማን እንደጻፈው መጽሐፍህ ላይ?
ብሉይ ኪዳን በነገራችን ላይ Bible በጣም የሚገርምሽ ጓል ጸሐፊ አይታወቅም። የብሉይ ኪዳን የአዲስ ኪዳን ጸሐፊዎች አይታወቅም። ታውቂያለሽ? ይሄን ጓል ጸሐፊያቸው አይታወቅም።
አይደለም፣ ብሉይ ኪዳን አሁን ለምሳሌ ብሉይ ኪዳን ላይ እንትና ታሪክ ያርግ ነበር፣ ህግ የለም ነበር አለ። ከዛ አዲሱ ኪዳን ላይ ደግሞ ማየትም ተከለከለ አለ። ስለዚህ ሁለት ጸሐፊዎች ናቸው ያሉት ወይስ it's confusing?
ጸሐፊያቸው አይታወቅም እኮ ነው። አሁን ጸሐፊያቸው ደግሞ ጭራሽ አይታወቅም ነው። የሁለቱም ጸሐፊዎች አይታወቅም። አሁን የብሉይ ኪዳን አብዛኞቹ ጽሁፋን በብሉይ ኪዳን የሚገኙ ምዕራፎች ጸሐፊያቸው አይታወቅም። ይህ እንትና አይታወቅም
ወይ? ፋሩቅ፣ እሷ ለማለት የፈለገችው like እንደ owner ኡ ነው ማለት ከላይ ሆኖ የሚያጽፋቸውን አካል ነው። ምክንያቱም የተለያየ ህግ ነው የሰሙት እና ከዛ አንጻር ነው ማን የጻፈው እያለች የምጠይቀው እንደተረዳኋት ከሆነ። ለማንኛውም ደግሞ ቅድም ልጁ ምን ሲል ነበረ? ዳዊት ከህግ በፊት ነው ያ ነገር የተደረገ ሲል ነበር እና even ከዳዊትና ከሙሴ እንኳ ማን ቀድሞ እንደመጣ አያውቅም ልጁ። ዳዊትና ሙሴ በ300 ምናምን ዓመት ይበላለጣሉ። ሙሴ ከዳዊት ይቀድማል። መጀመሪያ ህጉን የወረደ በሙሴ አማካኝነት፣ ከዛ በኋላ ነው ዳዊት ንጉስ ሆኖ የመጣ፣ ዳዊትም ሰለሞንም ማለት ነው። ግን ዳዊት እንግዲህ እግዚአብሔር መጀመሪያ ያወረደውን ህግ ነው ሰርዞ ለዳዊት ብዙ ሚስቶችን በብብቱ የጣለለት ማለት ነው። እንደሱ አባባል ያው የመጀመሪያው ህግ ብዙ ሚስቶችን የሚከለክል ከሆነ፣ ግን የመጀመሪያው ህግም አይከለክልም፣ እግዚአብሔርም የሰረዘው ምንም አይነት ህግ የለም። Normally ነው በቃ ከመጀመሪያውም ጀምሮ አንድ ሚስት የሚባል ነገር ስለሌለ ለዳዊት የንጉሱ ሚስቶች ወይም እሱ በነገሰ ሰዓት የወረሳቸውን ብዙ ሚስቶች እንዲያገባ አደረገው። ልጁ ሰለሞን ተተክቶ ደግሞ እስከ 700 ህጋዊ ሚስትና 300 ውሽማ የምንለው አይነት ነገር ማለት ነው፣ ቁባት እነሱን ጨመረ ማለት ነው። እና ለማንኛውም ጓል እንዳልሽው የመጽሐፍ ቅዱስ ጸሐፊ አንድ owner ቢሆን እንደዚህ የተለያየ ህግ አይሰጥም፣ አያወጣም ነበር። የየራሳቸውን ሀሳብ ነው የሚጽፉት እንደ ባህላ
በመጽሐፍ ቅዱስ እንደዛ ሆነ። በቃ ግራ የገባኝ ነገር እሱ አልተፈታልኝም። ቁርአንስ አሁን ለምሳሌ ቁርአን አላህ በአላህ መልእክተኞች በነቢያቶች ነው የተጻፈው። ለምሳሌ በነቢይ መሐመድ እና ሌሎች ነቢያቶች አሉ ወይስ ነቢይ መሐመድ ብቻ ናቸው ያሉት? በቁርአን ደረጃ?
ቁርአን ባለቤቱ ማን ነው ከሆነ የአላህ ቃል ነው፣ አላህ ነው ያወረደው። ግን በእጅ ደረጃ የከተቡ ወይም የጻፉ ጸሐፊዎች እነማን ናቸው ከሆነ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ናቸው፣ ባልደረቦች ናቸው ጸሐፊዎቹ ማለት ነው። ሌሎች ነቢያቶች ደግሞ ሌላ ሌላ መጽሐፍ ነው የተሰጣቸው። የተሰጣቸው መጽሐፍ ግን የቃል መጽሐፍ ነው፣ ልክ እንደ ቁርአን። ቁርአንም በልብ ላይ የወረደ የአላህ ሱብሓነሁ ወተዓላ ቃል ነው። ኢንጅልም እንደዛው። ተውራት ግን አላህ ራሱ ጽፎ ለሙሴ የሰጠው ለውሕ ነው ወይም ጽላት ነው ተውራት የሚባለው ማለት ነው።
Okay። ስለዚህ በእስላምኛ እንደኛ ክርስቲያኖች ለምሳሌ ብሉይ ኪዳን አለ፣ ይሄ አዲስ ኪዳን አለ እና ደግሞ ሌሎች መጽሐፍቶች አሉ፣ እነ ድርሳነ ምናምን ምናምን ብዙ አሉ፣ እኔ የማላውቃቸው። እንደዛ ያላቸውም አንድና አንድ ቁርአን ብቻ ነው ያለው በእስላምኛ፣ right?
አዎ፣ የነበሩት መጽሐፎች በሙሉ ተበርዘዋል። Material ኣቸውም የሚቆይ ስላልነበረ ያው አሁን ነው እንደምታውቂው በቆዳ መጽሐፍ ወረቀት ምናምን የሚባል ነገር የመጣና ስላልነበረ ከመጀመሪያው material ኡም exist የሚያደርግ አልነበረም። So already ነቢያቶች የተሰጣቸው መጽሐፍ በቃል ደረጃ ነበር፣ የለም ማለት ነው አሁን ላይ። ሀሳቦቹ ግን ብሉይ ኪዳን ወይም አዲስ ኪዳን ከሚባለው ውስጥ አንዳንድ ሀሳቦቹ ልናገኝ እንችላለን፣ የአላህ ቃል የሆኑ ማለት ነው።
እሺ ጥሩ። አንብብልን፣ ቀጥልና ማንበብ ካለብህ ፋሩቅ፣ ብዙ መጽሐፍቶች አለ አንተ። እኔ ደስ ይለኛል መጽሐፍቶችን የሆኑ ማስረጃዎች ናቸው። ትክክል።
ኡስታዝ ቀጥሎ፣ አፍወን ስለገባ ኡስታዝ።
ኧረ ችግር የለም። ጀዛከላህ ኸይር። ከላይ ክርስቲያን ነሽ ሙስሊም? ከላይ ያለሽው ሙስሊም ነሽ ክርስቲያን?
ሙስሊም ነኝ። ለማዳመጥ ነው የገባሁት። ለማዳመጥ ነው የገባሁት። ሙስሊም ነኝ።
ለማዳመጥ እሺ። إذا في مسيحي محترم يريد أن يطرح علينا الأسئلة أو يناقش في العقائد المسيحية فالمجال مفتوح لكم. እሺ ሀበሻ፣ ሄሎ ሀበሻ።
አሁን ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ መጠየቅ ይቻላል?
እወ። እወ ማለት በትግረኛ አዎ ማለት ነው። እሺ ይቅርታ፣ ብዙ ቋንቋዎችን መቻል አስቸጋሪ ነው። እንግዲህ ደስ ባለ ቋንቋ እየመረጣችሁ። እሺ እወ ማለት አዎ ማለት ነው አይደል? ጓል?
Yeah፣ አዎ ማለት ነው። እወ።
እሺ ደሓን ዶ ጽቡቅ ናችሁ ወይ ይላል ቃሉ ሲናገር። እሺ ጥያቄ ያለሽ ሀበሻዊት?
አይ።
ደነገጠች መሰለኝ ወረደች። እሺ admin ኦች ካላቸው በተራ ታስገቧቸው። እሺ ከላይ ጀምራቸው ወደ ታች አስገቧቸው።
ሰው የማይገባ ከሆነ ጥያቄን ልቀጥል። አሁን ለምሳሌ በክርስትና እምነት ኢየሱስ ይመጣል፣ ከዛ ፍርድ ይሆን ይኖራል ይላል በክርስትና እምነት። በእስልምኛም እንደዛ ነው የሚመጣ?
በእስልምና ኢየሱስ ወይም መሲሁ ይመጣል ወይ? አዎ ይመጣል።
Okay።
መቼ ነው የሚመጣው? የዘመኑ ፍጻሜ ከመድረሱ በፊት ወደ ምድር ይመጣል።
Okay።
በዚህ ቦታ ላይ ይፈርዳል ሲባል ጊዜ እነሱ በቃ ሰዎች ወደ ገነት ወደ ገሃነም የሚሄዱትን ይፈርድላቸዋል የሚል አይነት እንትን መስሏቸዋል። ላይ አይደለም። መሲሁ ይመጣል ይፈርዳል ሲባል ያስተዳድራል ማለት ነው። ቃል በቃል ሐዲስ ላይ ነቢያችን صلى الله عليه وسلم يوشك أن ينزل فيكم عيسى ابن مريم فيحكم يعني فيكسر الصليب ويقتل الخنزير ويضع الجزية، وكذلك ينزل فيكم عيسى ابن مريم حاكما مقسطا ብለዋል። كما قال النبي صلى الله عليه وسلم ፍትሐዊ መሪ ሆኖ በመካከላቸው ይወርዳል አሉ ነቢ صلى الله عليه وسلم። ያቸው ፍትሐዊ መሪ ሆኖ መሲሁ ከሰማይ ይወርዳል። የዛኔ ያስተዳድራታል ይችን ዓለም ማለት ነው። በቁርአንና በሐዲስ ያስተዳድራል፣ በነቢ صلى الله عليه وسلم ህግና ስርዓት። ያንቺ ሰዎች ሰው ወደ ገነት ወደ ገሃነም እንዲገቡ ምናምን የትንሣኤ ቀን መጥቶ ምናምን አይደለም። ይህ ሲጀምር በትንሣኤ ቀን አይመጣም። በትንሣኤ ቀን የሚመጣው ማን ነው ከተባለ አምላክ አላህ سبحانه وتعالى ነው ለባሪያዎቹ ፍርድ ሊሰጣቸው የሚመጣው። يجيء الرب سبحانه وتعالى كما ثبت ذلك في القرآن والسنة لفصل القضاء بين العباد በባሮቹ መካከል ሁሉንም እንደየኃጢአታቸው እንደየመልካም ስራቸው ሊፈርድላቸው እርሱ ነው የሚመጣው። ቸዋል። መሲሁ ለምንድን ነው የሚመጣው ከተባለ በምድር ላይ ሰዎችን በቁርአንና በሐዲስ ሊያስተዳድራቸው ሊመራቸው ይመጣል እና ይፈርዳል ሲባል ጊዜ ያስተዳድራል በሚለው ነው። ልክ አንድ ንጉስ የሀገር መሪ ሆኖ እንደሚያስተዳድር እንደሚፈርድ ዳኛ ፈራጅ ነው እንላለን አይደለ? ከዚህ አንጻር ነው።
Okay፣ ጥሩ። አሁን እመቤታችን በእኛ ወደ ሌላ ጥያቄ፣ እመቤታችን በኦርቶዶክስ ክርስትና ወደ ሰማይ አድርጋለች ይላሉ። እዚህ ደግሞ last Friday ባለፈው አርብ ያለሁበት አካባቢ ካቶሊክ እምነት ተከታይ ናቸው እና አርብ ዕለት ሄደች ወደ ሰማይ አሉኝ። አሁን ያለፈው አርብ እና በእናንተስ እንዴት ነው? ሞታለች ወይስ አርጋለች? የኢሳ እናት?
የዒሳ እናት፣ የመሲሁ እናት፣ የኢየሱስ ክርስቶስ እናት እንደ ማንኛውም ሰው ነች። ሞታለች ሞታለች። መሞቷ ግን ክብሯን ይቀንሰዋል ወይ? በፍጹም አይቀንሰውም።
እንደው ቢያርግ አንድ አካል ከሌሎቹ የተሻለ ሆኖ ነው ወይ? لا፣ ከሌሎች መሻል አይደለም እሱ። አንድ አካል ማድረግ ወደ ሰማይ ከሌላ መሻልን አያሳይም። እናደርጋለች ቢባል እነሱ ክብሯን የገለጹ መስላቸው ነው፣ ስህተት ነው። እሱ አይደለም። ክብር ብሎ ማለት ከአምላክ ዘንድ ያለ ክብር ነው። ገብቷቸዋል። እነ አብርሃም ተቀብረዋል፣ እነ ሙሴ ተቀብረዋል። ከአምላክ ዘንድ ያላቸው ክብር ግን ከማንም ይበልጣል። ያቸው አይደለ? ይሄ ነው።
አሁን ላይ እኔ ግራ የገባኝ ማነው ያጭበረበረ ማለት ነው። አሁን የካቶሊኮች ዓርብ ዕለት ነው የሄደችው። የኦርቶዶክሶቹ ቀድማ መቼ እንደሄደች አላውቅም። በሙስሊምኛና በሌላኛው ፕሮቴስታንት or something ሞታለች ነው። ሀቁ የት ነው ያለው? ማን ነው እያጭበረበረ ያለው? እኔ እኮ ግራ ግብት ነው የሚለኝ።
እንግዲህ ማን ነው የሚናገረው? እነዚህ ሰዎች መጽሐፋቸው ላይ እንኳ ቢያንስ ስለ ማርያም ማድረግ እየነገራቸው አንድ ቦታ ላይ የለም። የማርያምን ጉዳይ ማን ነገረ ከተባለ አምላክ አላህ ስብሐነ ወተዓላ ተናገረ። እንግዲህ ፈጣሪ ነው እየተናገረ ያለው። ተናጋሪው በእስልምና ላይ ራሱ ፈጣሪ ለነብዩ ሰለላሁ ዐለይሂ ወሰለም ቃልን እየገለጠላቸው ነው። እሺ፣ እንደው መጽሐፍ ቅዱስ ላይ ፈጣሪ የገለጠውን በል፣ መጽሐፍ ቅዱስ ላይ አንድ ቦታ እንደው ስለ ማርያም ማድረግ የሚናገር አለ? ማርያም አድርጋለች የሚል አለ? በፍጹም የለም። ግን በራሳቸው አድርጋለች ብለህ በቃ ብለህ ይዛሉ እነዚህ ሰዎች። ከኦሪት ዘፍጥረት እስከ ራዕይ ድረስ ባለው ማርያም አድርጋለች የሚል የለም። ይህን ትልቅ አርዕስት እንደው ጳውሎስ ራሱ አይተውም ነበር። ጳውሎስ ማርያም አድርጋለች ብሎ የተናገረበት አንድ ቦታ ማርያም የሚል ቃል ጳውሎስ አንዲት ቦታ እንዳላነሳ ታውቃላችሁ? ይህን ክርስቲያኖች ፈትሻችሁ ታውቃላችሁ? መጽሐፋችሁን አንዲት ቦታ ላይ ጳውሎስ ማርያም ብሎ አያውቅም። ስሟን አንስቶ አያውቅም። አንድ ቦታ ላይ ያለ ታሪክ ሙሉ ማርያም ብላችሁ ጻፉ፣ አንድ ቦታ አታገኙ። ብላችኋል አይደለ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማርያምን አንስተዋል ወይ? አዎ፣ በጣም በርካታ ቦታ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ማርያም ምንድነች? የዚህ ዓለም ታላቅ ሴት እርሷ ነች ብሎ አስተምረዋል። የሚገርማቸው كمل من الرجال كثير ولم يكمل من النساء إلا أربعة وهم مريم وآسيا وفاطمة وخديجة ነው። በዚህ ዓለም ላይ ጽድቅናን ምሉእነትን የተጎናጸፉ ወንዶች አሉ፣ ከሴቶችም እንደዚያው። የመጀመሪያዋም እነ ማርያም ናቸው ብለው ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። ጳውሎስ አንዲት ቦታ ላይ እንኳ እንደው ማርያም የሚል ቃል ጳውሎስ ተናግሮ ከሆነ እኔ እቀጣለሁ። አንዲት ቦታ ላይ አልተናገረም። አንዲት ቦታ ላይ ታሪክ እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም የዚህ ዓለም ጻድቅ ሴት ማርያም ነች ብሎ ተናግረውላታል። ሁለተኛ ስለ ቀጣዩ ዓለም ስለሚኖራት ዕጣ ፈንታ ሲናገሩ የገነት ነች ብቻ ሳይሆን የገነት ታላቅ ሴት እርሷ ማርያም ነች ብሎ ተናግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም أفضل نساء أهل الجنة أربعة وهم مريم وآسيا وفاطمة وخديجة ብለዋል። የገነት ታላቅና በላጭ ሴቶች አራት ናቸው፣ ከእነዚያ መካከል ማርያም የመሲሁ እናት ብለው ተናግረዋል። ቶች አለ አይደለ? ማርያም በሁለቱም ዓለም በጣም የተወደሰች መልካም ሴት ነች። በቁርአን ላይ የምዕመናን ሴቶች ሁሉ አርአያ ብሎ አላህ የጠቀሰው ማርያምን ነው እና ከዛሊከ አሲያ። ለምዕመናን ሴቶች ማነች አርአያ ስሟ ተጠቅሶ የተገለጸው ቢባል በቁርአን ላይ መርየም። ومريم وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي ከዚያ ቀጥሎ ምን አለ? ومريم ابنة عمران አለ التي أحصنت فرجها فنفخنا فيها من روحنا وصدقت بكلمات ربها وكتبه وكانت من القانتين እያለ ይናገራል። ማርያም ጻድቅ ነች ብሎ አላህ ቃል በቃል ይናገራል። وأمه صديقة ይላል ሱረቱል ማኢዳ ላይ። ማርያም እናቱም ጻድቅ ነች ይላል ቃል በቃል ጻድቅ ነች። ማርያምን በመናገራቸው በክፉ የተረገሙ ህዝቦች አሉ። ለአንዲት ሴት ክብር ሲል አላህ ስብሐነ ወተዓላ وبكفرهم وقولهم على مريم بهتانا عظيما ይላል። አላህ ይሁዲዎችን ከረገመባቸው ምክንያት መካከል አንደኛው ምን እንደሆን ታውቃላችሁ? ንጹሕ የሆነችዋን ሴት በክብሯ ላይ ስለተረማመዱ። በማን ላይ? በማርያም ላይ። ለማርያም ክብር ሲል ማለት ነው። ኢስላም በጣም ያከብራታል። በእርሷ ክብር ላይ የተረማመዱ ህዝቦችን አምላካችን አላህ ስብሐነ ወተዓላ ረግሟቸዋል። وبكفرهم وقولهم على مريم بهتانا عظيما፣ በማርያም ላይ ከባድ የሆነን ቅጥፈት በመቅጠፋቸው ምክንያት ረገምኳቸው ይላል አላህ ስብሐነ ወተዓላ። መርየም ሲቀጥል በቁርአን ላይ ንጽሕት ተብላ ተገልጻለች። ቃል በቃል አላህ ስብሐነ ወተዓላ ንጽሕት ብሎ ገልጿታል። ከዓለማት ሴቶች ሁሉ የተመረጥሽ ብሎ ገልጿታል። يا مريم إن الله اصطفاك وطهرك واصطفاك على نساء العالمين። إن الله اصطفاك፣ አምላክሽ አላህ ከዓለማት ሴቶች ሁሉ መርጦሻል። በምን? በጽድቅናዋ ነው። በቃ ከዓለማት ሴቶች ሁሉ እርሷን የሚወዳደር ማንም የለም ነበር። وطهرك ማለት አንጽቶሻል ማለት ነው። ንጹሕ ተብላ ተገልጻለች።
واصطفاك على نساء العالمين ከዓለማት ሴቶችም ሁሉ ተመርጠሻል አንቺ ብሎ አላህ ገልጾላታል። ገብታችኋል አይደል? ስለዚህ ይህ ነው ማርያም ደረጃዋ በጣም ላቅ ያለ ነው። ለምን እንደው በተክለ ሰውነቷ ነው፣ በውበቷ ነው ወይንስ በምኗ ነው? ለአምላክ በጣም የታዘዘች ነበረች። አላህ وكانت من القانتين ብሎ ገለጻት። የጸደቀችበትን ምክንያት ከእኔ በጣም ከሚታዘዙ ባሪያዎች መካከል ነበረች አለ። በጣም ጌታዋን አላህን የምትገዛ ነበረች። ልክ በነቢይ እጅ ነው ያደገችው። አስቡ። ማን ያሳደጋት ከተባለ ዘከሪያን ያሳደጋት። ዘከሪያስ ታሪኳ እንዴት ነበር የማርያም አመጣጧ የሚለውን እንገራቸው። የማርያም አባት በእሱ ስም ተሰይሟል። ቁርአን በነገራችን ላይ አል ዕምራን የሚለው በእሱ ስም ነው። እሱ አባቷ የተመረጠ ነው ከአላህ ዘንድ። የአላህ ቃል በቃል በቁርአን ላይ በእርሱ ስም ምዕራፍ ሰይመውለታል። ልክ እንዲሁ በቁርአን ላይ ከመረጥኳቸው መካከል ሰዎች ብሎ ገልጾታል። إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين። ከዓለማት ሴቶች ሁሉ አዳም ሰዎች ሁሉ አዳምን መረጥኩት አለ፣ ኑህን መረጥኩት አለ። ከዚያም በኋላ እና አብርሃምንም እንዲሁ የማርያምን አባት ጠቀሰና አባቷ የእርሷ አባት ራሱ ከዓለማት ሰዎች ከመረጥኳቸው መካከል አንደኛው ነው ብሎ አባቷ በጣም ጻድቅ ነው ከአላህ ዘንድ ገብቷችኋል። በጣም ደግና አላህን የሚፈራ ሰው ነበረ። ይህ ሰው የቤተል መቅደስ ኢየሩሳሌም ላይ የሚገኘው አሰጋጅና መሪ ነበር አባቷ። አይሁዳውያኖች በጣም ይፈሩት ነበረ፣ በጣም ያከብሩት ነበረ። ገብቷችኋል አይደል? ታዛዡም አማጺውም ሆነው በፍጹም እርሱን እንትን አይሉትም ነበር፣ ያከብሩት ነበር። የቤተል መቅደስ መሪ ነበር አባቷ። ቤተ መቅደስ የሚባለው ኢየሩሳሌም የሚገኘው ማለት ነው። ያ በነቢያት እጅ የተሰራው መስጅድ። ዘከሪያ በማርያም አባት የማርያም አባትና ዘከሪያ ጓደኛሞች ናቸው። ዘከሪያ ምንድን ነው? ነቢይ ነው። የማርያም አባት ጻድቅ ሰው ነው በጣም ገብታችኋል አይደለ? ሁለቱ በአንድ ዘመን ነበሩ። ሁለቱ ጓደኛሞች ናቸው። ሁለቱም ማንን አገቡ? እህትማማቾችን አገቡ። የማርያም አባት ማንን አገባ? ሀና የምትባልን ያገባል። የሀናን እህት ማን ያገባታል? ዘከርያስ ያገባታል። ዝምድናም ተፈጠረ ከጓደኝነት ባሻገር። ገብታችኋል አይደለ? ዘካርያስ ማንን ይወልዳል? ያሕያን ወለደ ወይንም ዮሐንስን ወለደ። ሚስቱ መሀን ነበረች፣ እርሱም አርጅቶ ነበር። አላህ ስብሐነ ወተዓላ ልጅ ሰጠው። እንዴት እንደሰጠውም እንመጣበታለን እሱን። መጀመሪያ ግን ማርያም ቀድማ ከዮሐንስ በፊት ማርያም ቀድማ ስለተወለደች የእርሷን ታሪክ እንቀጥል። ሀናን አግብቶ እያለ የማርያም አባት ልክ እንደተረገዘ ይሞታል። አባቷ እንደተረገዘ ይሞታል። ትሳላለች እናቷ ሀና በስለት ነው የወለደቻት። ስለቱ ለማን ነው ከተባለ ለአንዱ አምላክ ነበር የማርያም እናት የተሳለችው። ገብታችኋል አይደለ? የተሳለችው ለማን ነው? ለአንዱ አምላክ ለአላህ። رب إني نذرت لك ما في بطني ያለችው ጌታዬ አላህ ሆይ በሆዴ ውስጥ ያለውን ልጅ ለአንተ ብዬ ተስያለሁኝ ብላ ተናገረች። ወንድ እንዲሆንላትም ተመኘች። ለምንድን ነው ወንድ እንዲሆንላት የተመኘችው? ምክንያቱም የቤተ መቅደስ መሪ የነበረው ባሏ የሞተባት እርሱን ተክቶ ልክ እንደዛ ጻድቅ ሆኖ እንዳባቱ የቤተ መቅደስ መሪ እንዲሆን ትመኝ ነበር ሀና። ገብታችኋል? ስትሳለውን ጊዜ በሆዴ ውስጥ ያለውን እያለች በወንድ ነው እየገለጸች የተሳለች ያለችው። ልክ ስትወልድ ግን እሷ ምን አለች? إني نذرت لك ما في بطني محررا فتقبل مني ተቀበለኝ ስለቴን إنك أنت السميع العليم አንተ ሰሚና አዋቂ የሆንክ ጌታ ነህና እያለች አላህን ለመነች። فتقبلها ربها بقبول حسن አላህ سبحانه وتعالى እኔ ስለቷን በመልካም መቀበልም ተቀበልኳት አለ። አላህ ሰማት። በጣም ደግና መልካም ሴት ነች የማርያም እናት ራሱ። ከዚያ በኋላ ወለደች። فلما وضعتها قالت رب إني وضعتها أنثى ደነገጠች። በወለደቻትም ጊዜ አለ አላህ እኔ የወለድኳት ሴት ሆነች ብላ ተናገረች። ለምን ወንድ ነበር የጠበቀችው እሷ። ለምን ወንድ ጠበቀች? ልክ እንደ አባቱ እንደ ማርያም አባት ማለት ነው የመስጅድ አልአቅሳ መሪ እንዲሆንላት ልክ እንደ አባቱ ጻድቅ እንዲሆን የአባቱን ቦታ ተክቶ ትውልድን የሚመራ ብላ ነበር የተመኘችው። አያችሁ አይደለ? ነገር ግን ሴት ወለደች። ሴት ብትሆንም ግን አላህ ስብሐነ ወተዓላ ከማንም ወንድ የማትተናነስ ጻድቅ ሴትን ነው የሰጣት። ለምን ስትሳል ጊዜ ምንድን ነው ያለችው? ሙሐረረን አለች። ከምድራዊ ጥቅማጥም ጥቅም በቃ የራቀ ለአንተ አምልኮ ብቻ የሚገዛ የሆነ ልጅ ስጠኝ ብላ ነው የተሳለችው። ስለቷን ተቀብያታለሁ ብሏል። ጾታ ብቻ ነው የተቀየረው፣ ጾታ ብቻ እንጂ ከነቢያት የማትተናነስ መልካም ሴት ነበረች ማርያም። የሴት ነቢይ የለም እንጂ ይላሉ ዑለሞች። የሴት ነቢይ ቢኖር ኖሮ ማርያም ነቢይ ትሆን ነበር እያሉ ይናገራሉ ሁላ። አምላክ አናግሯታል በመልአኩ ገብርኤል በኩል ልክ ነቢያት እንደሚያናግር ከአምላክ ከአላህ ስብሐነ ወተዓላ ዘንድ ከገነት ጸጋ ይላክላት ነበረ። በተራበች ጊዜ አላህ አይተዋትም ነበር። ስራ ምንድን ነው ከተባለ እድሜ ልኳን አምላክን መገዛት ብቻ ነበር። አምላክ አታድርግ ያላት አታምፅም ነበር። አድርግ የተባለችውን ሁሉ የምትፈጽም መልካም ሴት ነበረች። ቃኒት ብሎ አላህ ገለጻት። አብርሃምን በገለጸበት ቃሉ አብርሃምን ምን አለው አላህ ስብሐነ ወተዓላ ሱረቱ ነሕል ላይ? إن إبراهيم كان أمة قانتا لله ይላል። ለእኔ ለአላህ ትእዛዝ ቀጥ ያለ ነበር አለ። ማርያምን ሲገልጻት وكانت من القانتين አለ። ያው እርሷም ከቃኒቶቹ ነበረች አለ። ልክ ከነ አብርሃም ከነ ምናምን ገብታችኋል አይደለ? በእኔ ትእዛዝ ላይ ቀጥ ካሉት ነበረች ብሎ ገልጿታል። አብርሃምን ቃኒት ብሎ ገለጸው፣ እርሷንም ቃኒት ብሎ ገለጻት። ቃኒት ብሎ ማለት በአምላክ ትእዛዝ ላይ ቀጥ ያለ ማለት ነው። የአምላክን ትእዛዝ ያላመፀ ማለት ነው። ጻድቅ ማለት ነው። በዚያ መንገድ ላይ ነበረች መርየም ዓለይሃ ሰላም። በዚህ ሁኔታ እንድትኮተኮትና እንድታድግ ያደረጋት ማነው? ዘከሪያ። እንዴት እርሱ የማሳደጉን ኃላፊነት ተቀበለ የሚለው እንመልከት። ፈለማ ወضዐትሃ አምላካችን አላህ በወለደቻትም ጊዜ ቃለት አለች ሀና ረቢ ኢኒ ወضዕቱሃ ኡንሳ፣ ጌታዬ ሆይ እኔ ሴት ሆና ወለድኳት አለች። ወለይሰ ዘከሩ ከልኡንሳ ወኢኒ ሰመይቱሃ መርየም፣ እኔ ልጄንም ማርያም ብዬ ሰይሜያታለሁኝ አለች። ወኢኒ ኡዒዙሃ ቢከ ወዙርየተሃ ሚነ ሸይጣን ረጂም አለች። ጌታዬ አላህ ሆይ እችን የሰጠኸኝን ልጅና ከእርሷ የሚገኘውንም ልጅ ከእርጉሙ ከሰይጣን ጉትጎታ በአንተ አስጠብቃቸዋለሁኝ፣ ከሰይጣን ተንኮልና ሴራ ጠብቅልኝ ብላ ለመነች። ገብታችኋል አይደል? ከእርሷ የሚወለደውንም ልጅ አለች። አላህ ዱዓዋን ተቀበላት ይችን ሴት ማርያምንም ሆነ ከእርሷ የሚገኘውን ልጅ ከሰይጣን ጉትጎታ ጠብቆላቸዋል አላህ ስብሐነ ወተዓላ። ገብታችኋል? وإني أعيذها بك وذريتها من الشيطان الرجيم فتقبلها ربها بقبول حسن وأنبتها نباتا حسنا وكفلها زكريا። አላህ ስብሐነ ወተዓላ መልካም አቀባበልን ተቀበልኳት አለ። ወከፈለሃ ዘከርያ፣ ዘከርያ አሳደጋት፣ ኃላፊነቱን ተቀብሎ። በዚህ ጊዜ ግን ዘከርያ ለማሳደግ ሲል፣ ኃላፊነቱን ሊቀበል ሲል እንዳለ እስራኤላውያኖች ተሰባስበው እኛም የማሳደጉን ኃላፊነት ልንወስድ እንፈልጋለን አሉ። ምክንያቱም ይቺ ልጅ አባት የላትም፣ መርየም አባቷ ቀድሞ ነው የሞተው። ስለዚህ እኛ ማሳደጉን ኃላፊነት መውሰድ እንፈልጋለን አሉ። ዘከርያ እኔ ነኝ የሚገባኝ፣ ምክንያቱም አባቷ ጓደኛዬም ነበር፣ ቤተሰብም ተፈጥሯል። የእርሱን እህትና እህት ነው ያገቡት። የማርያም አባትና ዘከርያ እህትና እህት ነው ያገቡት። ስለዚህ እኔ ነኝ የማሳደግ ኃላፊነት የሚገባኝ አለ። አይ እኛም ይገባናል አሉ። እጣ ይጣጣል ተባባሉ። ከዚያ በኋላ እጣ ተጣጣሉ። የት ነው ያሳደጋት ዘከርያ? ቤተ መቅደስ ውስጥ እዛው ከቤተ መቅደሱ አጠገብ የራሷ የሆነ ሚሕራብ ሰርቶላት እዚያው ነው ያሳደጋት። ገብቷችኋል አይደል? እጣ ሲጣል ጊዜ የማን እጣ ወጣ? የዘከሪያ እጣ ወጣ። በቃ እሱ ሆነ የሚያሳድገው አመኑ፣ ተቀበሉ እስራኤላውያኖች። ዘከሪያ ወከፈለሃ ዘከሪያ ለአምላካችን አላህ ዘከሪያም አሳደጋት እሷን። አሁን ዘከሪያ ምግብ የሚያመላልስላት እርሱ ነበር። የሚገርማችሁ ወጥታ ከሰዎች ከወንዶች ጋር ምናምን አትቀላቀልም ነበር ማርያም። ስራዋ ምን ነበር ከተባለ አንዱን አምላክ በብቸኝነት መገዛት ነው። ትንሽ ቤት ሰራላት። በዛች በቤተ መቅደሱ አጠገብ የራሷ የሆነ ምግብ ያመላልስላታል ራሱ። ስራዋ ምንድን ነው? አንዱን አምላክ በብቸኝነት መገዛት ብቻ ነው። ወንድ በህይወት ዘመኗ ነክቷት አያውቅም። አይደለም ሌላ ነገር ልትሰራ ማለት ነው። ወለም የምሰስኒ በሸር አለች። ወንድ የሚባል ያልነካኝ ሰውን እያለች ትናገራለች። ምግብ የሚያመላልስላት ማን ነበር? ዘከሪያ ነበር። ዘከሪያ በማይኖር ጊዜ ሰው ነው እና ሊረሳ ይችላል። ገብቷችኋል አይደለ? በዚያን ጊዜ ልትራብ ትችላለች ይች ልጅ። ማን ነው ምግብ የሚያመጣላት የነበረው? አላህ አይተዋትም ነበር። ታዲያስ መላእክቶችን እየላከ ምግብ ያወርድላት ነበር። አስቡት ምን ያክል ታላቅ ደረጃ ቢኖራት ነው ከአላህ ዘንድ። ከገነት መላእክቶች እየወረዱ ምግብ ያመላልሱ ነበር ለእርሷ። ከዕለታት አንድ ቀን ዘከሪያ ልክ ወደ ቤት ሲገባ ጊዜ እርሱ ያላመጣውን ምግብ፣ የተለየ ምግብ፣ ገራሚ ምግብ ይመለከታል። ባየ ጊዜ ምን አለ? ኩለማ ደኸለ ዐለይሃ ዘከሪያ ልሚሕራብ አለ አምላካችን አላህ። ወደ ቤቷን በገባ ቁጥር ዘከሪያ ወጀደ ዒንደሃ ሪዝቃ፣ ከእርሷ ዘንድ የተለየ ሲሳይን ይመለከታል። ቃለ ያ መርየም አና ለኪ ሃዛ፣ ማርያም ሆይ ይህ ከየት ነው የመጣልሽ ብሎ ጠየቃት። መቼም እኔ አላመጣሁትም ነው፣ ምክንያቱም እርሱ ያመጣውን ምግብ ያውቃል። ቃለት ሁወ ሚን ዒንዲላህ፣ ይህማ ከአላህ ዘንድ ነው የመጣልኝ አለች። እነላሃ የርዙቁ መን የሻኡ ቢገይሪ ሒሳብ፣ አላህ ያሻውን ባሪያውን ያለምንም ገደብ ሲሳይን ይለግሰዋል እኮ ዘከሪያ አለችው። በዚህ ጊዜ ዘከሪያ ልጅን ተመኘ። እንዲህ አይነት ጻድቅ ልጅ ከአላህ ዘንድ ይሄን ያክል ደረጃ ያላትን ልጅ ባየ ጊዜ፣ አንተ መልካም ልጅ ስታይ ነው መልካም ልጅ የምትመኘው አይደለ? ልጅን ስታይ ብላ ዘከሪያ የማርያምን መልካምነት ከአላህ ዘንድ ይሄን ያክል ደረጃ ለካ ርቃ ሄዳለች እች ልጅ። ገብታችኋል አይደለ?
ስለዚህ ምን አለ አላህ፣ ምን አለ ዘከሪያ? هنالك دعا زكريا ربه፣ ዘከሪያም በዚህ ጊዜ ጌታውን አላህን መማፀን ጀመረ። ለቀጥታ ወደ ሚሕራቡ ገባ። وهو قائم يصلي፣ ቆሞ ለጌታው ለአላህ እየጸለየ እየሰገደ رب هب لي من لدنك ذرية طيبة አለ። ጌታዬ ሆይ ከአንተ ዘንድ መልካም የሆነን ዘር ስጠኝ አለ። إنك سميع الدعاء፣ አንተ ጸሎትን ልመናን የምትሰማ የሆንክ አምላክ ነህና አለ። ዘከሪያ ቆሞ እየጸለየ እያለ፣ ቆሞ አላህ سبحانه وتعالى እየለመነ እያለ መልስ መጣለት ከአላህ سبحانه وتعالى ዘንድ። መልአኩ ጅብሪል ተላከ። فنادته الملائكة፣ መላእክቶችን ጠሩት ይላል። መላእክት የሚለው عام يراد به الخصوص ይባላል በአረበኛ። በጥቅል ይናገራል አላህ سبحانه وتعالى፣ የታሰበበት ግን ነጠላ አካል ነው። መላእክት ሲባል ጊዜ አንዱ መልአክ ነው። መልአኮችን ወክሎ ተጠሪ የሆኑ ታላቁ መልአክ መልአኩ ጅብሪል عليه السلام መጣ። የአላህ መልእክተኛ ነው እሱ። فنادته الملائكة፣ መልአኩም ጠራው። وهو قائم يصلي፣ እርሱ ቁሞ እየጸለየ እየሰገደ ሳለ ምን አለው መልአኩ ቀረበና፣ إن الله يبشرك بيحيى፣ እነሆ አምላክህ አላህ የሕያ በሚባል ልጅ አብስሮሃል አለው። ወይንም ዮሐንስ ወይንም አረበኛ መጽሐፍ ቅዱስ ላይ ዮሐና ብሎ ይጠራል። በየሀገሩ ላይ የተለያየ ስም እንትን ብለውታል። እና አጠቃላይ ያንን ልጅ እንደሚወልድ አላህ سبحانه وتعالى በጅብሪል በኩል አበሰረው። إن الله يبشرك بيحيى مصدقا بكلمة من الله፣ ከአላህ በሆነ ቃል የሚያረጋግጥ አለ። አንደኛ ባህሪው የየሕያ፣ ልብ በሉ፣ ከአላህ በሆነ ቃል የሚያረጋግጥ ምን ማለት ነው? እንመጣበታለን። ሙሉ ባህሪውን የገለጸበትን እናንብበውና وسيدا፣ አለቃ የሆነ በህዝቦቹ መካከል መሪ የሚሆን፣ ያ ማለት በዘመኑ ላሉ ሰዎች ወደ እውነት የሚመራ ማለት ነው አለቃ። وحصورا፣ ጥብቅ የሆነ ደግሞ ከዝሙት፣ ምክንያቱም ማርያምን የመሰለች ልጅ ነው የጠየቀው ይህ አካል፣ እርሷም ከዝሙት የተጠበቀች እንደሆነች አብሽር ለአንተም ልክ እንደዛው እሰጥሃለሁኝ አለው። ونبيا፣ ከነቢያቶች የሆነ፣ من الصالحين፣ ከደጋጎችም የሆነ፣ ከጻድቆች የሆነ አለው። አሁን እዚህ ቦታ ላይ የመጀመሪያ የገለጸበት ባህሪ ምንድን ነው? مصدقا بكلمة من الله፣ ከአላህ በሚሆነው ቃል የሚያረጋግጥ አለ። ስለማን ነው እያወራ ያለው? ስለ መሲሁ ዒሳ ዓለይሂ ሰላም። አሁን ልብ ብላችሁ እውነትን የምትፈልጉ ካላችሁ ወላሂ ለአዚም ዮሐንስ 1:1ን ዮሐንስ ምን ለማለት ፈልጎ እንደሆነ ይሄ ቁርአን ይፈታላችኋል። ከአላህ በሚሆነው ቃል የሚያረጋግጥ ብሎ ገለጸው። ምን ማለት ነው? መሲሁን ከአላህ የሆነ ቃል ነው። አላህ ስብሐነ ወተዓላ ከእኔ በሆነ ቃል ፈጠርኩት እያለ የሚናገረውን ዮሐንስ መጥቶ እንዲያረጋግጥ ቀድሞ አላህ አብስሮታል ለዘከሪያ ዓለይሂ ሰላም። ይሄ ልጅህ በእኔ ቃል አማካኝነት የሚገኘውን መሲሁን የሚያበስር ነው ያሕያ ብሎ ገልጾለታል። ዮሐንስ ተነሳና ነቢይ በተደረገበት ጊዜ መሲሁ የመጣው በአምላክ ቃል አማካኝነት ነው እያለ አበሰረ። ገብታችኋል አይደለ? አላህ በቁርአን ላይ ምን አለ? إنما المسيح عيسى ابن مريم رسول الله وكلمته ألقاها إلى مريم وروح፣ ከእኔ በሆነ ቃል እያለ መሲሁን ይገልጸዋል። ከእኔ በሆነ ቃል ማለት በእኔ ቃል አማካኝነት አስገኘሁት ማለት ነው። ዮሐንስ የመሰከረው ኢየሱስ ክርስቶስን ቃል ነው እያለ ሳይሆን በአምላክ ቃል አማካኝነት ተገኘ እያለ እየመሰከረ ነው። ያመጣው ማን ነው? ኢየሱስን አምላክ። የመጣው ማን ነው? ኢየሱስ ክርስቶስ። በምን አማካኝነት አመጣው ከተባለ በቃሉ አማካኝነት አመጣው። ስለዚህ ዮሐንስ 1:1 ላይ ዮሐንስ በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር እያለ ሲናገር ስለ አንድ አምላክ ነው እዛ እየተናገረ ያለው ዮሐንስ። ነገር ግን የክርስቶስ አመጣጥ የመጀመሪያው ምንድን ነው? በቃል ነው ሲል ጊዜ እናንተ እንደምታስቡት በዝሙት የመጣ ሳይሆን መጀመሪያው በቃል አማካኝነት የመጣ ነው እያላቸው ነው። ይህን ቃል በቃል በቁርአን ላይ አላህ ሱብሓነሁ ወተዓላ ስለ ዮሐንስ ሲናገርለት ይሄ ዮሐንስ ከእኔ በሚሆነው ቃል የሚያረጋግጥ ነው አለ። ገብቷቸዋል። የመሲሁን በቃል መገኘት የሚያረጋግጥ ነቢይ ነው ይሄ ብሎ ተናግሮለታል ቀድሞ። ምክንያቱም መሲሁን እነዚህ አይሁዶች በዝሙት ነው የመጣው እያሉ ይወረፉታል። ዮሐንስ ግን ከጎኑ ቆመለትና ምን አለው? ለእናንተ እንደምታስቡት በዝሙት ሳይሆን መጀመሪያ የመጣው በመጀመሪያ ቃል ነበር፣ በቃል አማካኝነት ነው የመጣው እያለ ቁሞ መሰክረለት። የየሕያ ዓለይሂ ሰላም የዮሐንስ ምስክር ይሄ ነበር። አምላክ አላህ ስብሐነሁ ወተዓላ ይሄ ቃል የሚለውን ነገር ሊፈታላችሁ ዘንድ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማካኝነት አውርዶላቸዋል። ከእርሱ በሆነ ቃል ስለተገኘ ነው መሲሁን ያኔ ተሽሪፈን ለሁ ወተክሪመን ለሁ ቃል ነው እየተባለ የተገለጸበት ለዚህ ነው። ገብቷችኋል አይደል? አሁን በዚህ ጊዜ ዘከሪያ በጣም ደነገጠ። ለምንድን ነው የደነገጠው? ቃለ ረቢ አና የኩኑ ሊ ጉላም፣ ጌታዬ ሆይ ለእኔ እንዴት ልጅ ሊኖረኝ ይችላል አለ። ወቀድ በለገኒ አልኪበር፣ ምክንያቱንም ገለጸ። እርጅና ያደረሰብኝ እድሜ ላይ አድርሶኛል አለ። በቃ አርጅቻለሁ። ወምራአቲ ዓቂር፣ ሚስቴ ደግሞ መሀን ነች አለ ዘከሪያ። መሀን ሴት ነች። ዘመናት አብረው ኑረዋል። ልጅን መውለድ አይችሉም።
እንዴት ነው ልጅ ልወልድ የምችለው? እኔ አርጅቻለሁ አለ ዘከርያ። ሚስቴም ደግሞ መሀን ነች። አላህ ምን አለው በጅብሪል በኩል? قال كذلك الله يفعل ما يشاء፣ ልክ እንዲሁ አምላክህ አላህ ያሻውን ይሰራል፣ ለእርሱ የሚሳነው የለም አለው ገብርኤል። አያችሁ፣ መሀን ከሆነ ይሄ ራስ ታምር እኮ ነው። መሀን ነች ሚስቱ፣ ለዘመናት አብረው ኖረዋል፣ መውለድ አልቻሉም። ዘከሪያ ዓለይሂ ሰላም ጸለየ። ከዛ በፊት وزكريا إذ نادى ربه፣ ዘከሪያም እኔን ጌታውን አላህን በተማጸነ በለመነ ጊዜ አለ رب لا تذرني فردا፣ ጌታዬ ሆይ ብቸኛ አድርገህ ነጠላ አድርገህ አትተወኝ አለ። ዘርን ስጠኝ ነው። وأنت خير الوارثين፣ አንተ ከወራሾች ሁሉ በላጩ ነህ አለ። ወዲያው فاستجبنا له፣ ለእርሱም ጸሎቱን ዱዓውን ተቀበልኩት አለ። ووهبنا له يحيى፣ የሕያንም ሰጠሁት። وأصلحنا له زوجه፣ ያችን ሚስቱንም አስተካከልኩለት አለ። ከምን ወደ ምን? ከመሃንነት ወደ መውለድ አስተካከላት አላህ سبحانه وتعالى። ለምን ሰጣቸው? إنهم كانوا يسارعون في الخيرات፣ እነርሱ እኮ አለ ዘከሪያና ሚስቱ ወደ መልካም ስራ ተሽቀዳዳሚዎች ነበሩ አለ። ويدعوننا رغبا ورهبا وكانوا لنا خاشعين። ويدعوننا رغبا يعني رجاء ورهبا يعني خوفا وكانوا لنا خاشعين أي يعني خائفين لربهم سبحانه وتعالى። እነርሱ እኔን ይማጸኑ ነበር አለ። رغبا ከእኔ ጸጋዬን ፈልገው፣ ورهبا ቅጣትንም ፈርተው፣ وكانوا لنا خاشعين እኔን በጣም የሚፈሩ ነበር አለ። እኔን ታዛዦች ነበር አለ። ማን እነሱ ብቻ ናቸው ወይ? لا والتي أحصنت فرجها ብሎ ቀጠለ። አላቋረጠውም አላህ سبحانه وتعالى አንቀጹን። እኔን ከሚፈሩኝ መካከል ደግሞ ያቺ ማርያም التي أحصنت فرجها ያቺ ብልቷን የጠበቀች እያለ አላህ ቁርአን ላይ ሁለት ቦታ ላይ ይናገራል። ለምንድን ነው ብልቷን የጠበቀች ማለት የፈለገው? ለምን አስፈለገ? ብልቷን የጠበቀች የሚለው ለምንድን ነው? ለማን ነው ይህን መልስ እየተናገረ ያለው? ምክንያቱም አይሁዲዎች ብልቷን አልጠበቀችም አመንዝራ ነው የወለደችው መሲሁን ስላሉ ነው። አላህ سبحانه وتعالى ለአይሁዲዎች መልስ እየሰጠ ነው እዚህ ቦታ ላይ ያቺ ከማመንዘር ብልቷን የጠበቀች ንጹሕ ሴት እያለ የሚገልጻት። فنفخنا فيها من روحنا በእርሷም ላይ ከመንፈሳችን እፍ አልንባት እያለ ይናገራል። ወይንም ዘራን እያለ ይናገራል። አላህ سبحانه وتعالى መላእክቶችን አዞ የሚሰሩትን ስራ ወደ ራሱ ያስጠጋዋል። አንዳንዴ አንዳንዴ ወደ መላእክቶች ያስጠጋዋል። ነፋን ሲል ጊዜ አላህ سبحانه وتعالى የተላከ የተወከለው መልአክ ነው። ሩሕን ዘርቶ የመጣው ማን ነው? መልአኩ ጅብሪል። እዚህ ቦታ ላይ ብቻ ሳይሆን በሌላ ቦታዎች ላይ አላህ سبحانه وتعالى ለመላእክቶች የሚያሰራውን ስራ ወደ ራሱ ያስጠጋዋል። ለምሳሌ ከተባለ የሉጥን ህዝቦች የቀሰፈው ማን ነው? ጅብሪል። ነገር ግን አላህ ወደ ማን ያስጠጋን ስራ? ወደ ራሱ። ምን እያለ ተናገረ? فلما جاء أمرنا جعلنا عاليها سافلها وأمطرنا عليهم حجارة من سجيل منضود እያለ ይናገራል። عليها من سجيل منضود ትእዛዛችንን በመጣ ጊዜ አለ ላያንም ታቿ አደረግኳት ይላል አላህ። ማን ያደረገው ግን? ጅብሪል እኮ ነው ሄዶ ላያን ታች ያደረጋት የገለበጣቸው የሉጥን ህዝቦች። ግን አላህ سبحانه وتعالى ወደ ማን ያስጠጋዋል ያን ስራ? ወደ ራሱ። ምክንያቱም ይህን ስራ የሰራው ይሄ መልአክ በእርሱ ትእዛዝ ነውና። ይወስላል። እንደ አጠቃላይ ይህ ከዚያ በኋላ የሕያ ዓለይሂ ሰላም ተወለደ። የሕያ ዓለይሂ ሰላም ከመሲሁ ቀድሞ ነው የተወለደ። በዚህ ሁኔታ ላይ ሳለች መርየም ዓለይሃ ሰላም አደገች አላህን በመገዛት ላይ። በዚህ ሁኔታ ሳለች መልአኩ ጅብሪል ወደ እርሷ ተልኮ መጣ። وإذ قالت الملائكة መልአኩም ባላት ጊዜ አስታውስ ይላል፣ يا مريم አንቺ ማርያም ሆይ አላት። መጀመሪያ ሲመጣ ጊዜ ወደ እርሷ መልአኩ ጅብሪል إن الله اصطفاك እነሆ አምላክሽ አላህ መርጦሻል፣ وطهرك አንጽቶሻል፣ ንጽሕት ነሽ፣ واصطفاك على نساء العالمين ከዓለማት ሴቶችም ሁሉ መርጦሻል። በምድር የተመረጠችው በጽድቅ ነው፣ በሌላ አይደለም። ከአላህ ዘንድ ሰዎች በውበታቸው በተክለ ሰውነታቸው አይመረጡም። የፈለገ የወደቀ ተክለ ሰውነት ይኖራል። ያን አይደለም አላህ የሚመለከተው፣ የልብህን ነው፣ ስራህን ነው የሚያየው፣ ውበትህን አይደለም፣ ተክለ ሰውነትህን አይደለም። ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? إن الله لا ينظر إلى صوركم وإلى أجسامكم ولكن ينظر إلى قلوبكم وأعمالكم። አላህ ወደ ውስጫችሁ ወይም ወደ ተክለ ሰውነታችሁ አይደለም የሚያየው አሉ። ነገር ግን ወደ ልባችሁና ወደ ስራችሁ ነው የሚያየው። አብዱላህ ብን መስዑድ ትናንትና ታሪኩን ስንማር ደቃቅ ነበረች ሰውነቱ በጣም ቀጫጫ ነበረች። የነቢ صلى الله عليه وسلم ሰሓባ ነው። ንፋስ ሲመጣ እንደዚህ ያወዛውዘው ነበረ። ሰሓቦች ይስቁ ነበር። ነቢያችን صلى الله عليه وسلم ቆጣ ብለው ምን አሏቸው? ትስቁበታላችሁ አይደል በወንድማችሁ። ነገር ግን ይሄ ዛሬ ንፋስ የምታንቀጠቅጠው ትንሽዋ ሰውነቱ ነገ የትንሣኤ ቀን ይሄ የኡሁድ ተራራ ራሱ አይመዝነውም ብለው ተናገሩ።
ከአላህ ዘንድ ሰዎች በፍጥረታት ዘንድ ሲታዩ ቀላል መስለው ሊታዩ ይችላሉ። ከፈጣሪ ዘንድ ያላቸው ቦታ ግን በጣም የገዘፈ ይሆናል። በምናቸው? በጽድቅ ስራቸው። ማርያም እንዴት ነበረች ከተባለ በጽድቅ ስራ ነው እንትን ያለችው፣ ከፍ ያለችው ከአምላክ ዘንድ ያ ነው። ታዲያ ሰው ማርያምን ሳይሆን መጣራት ያለበት ማርያም ስታመልክ የነበረውንና ስትገዛው የነበረውን ያንን አንዱን አምላክ ነው መጣራት ያለባቸው። እንደ ማርያም፣ እንደ መሲሁ፣ እንደ ገብርኤል፣ እንደ ሚካኤል መጽደቅ ትፈልጋላችሁ? እነርሱን አትጥሯቸው። ልክ እነርሱ እንደጸደቁ የምትጸድቁበትን መንገድ መፈለግ፣ ያንን አንዱን አምላክ በማምለክ ነው የጸደቁት። በጣም ለጌታ يا مريم اقنتي አላት መልአኩ ገብርኤል መልሶ እዛው ምን አላት? اقنتي لربك አላት፣ ለጌታሽ ቀጥ በይ አላት። واسجدي ለእርሱም ብቻ ስገጅ፣ واركعي مع الراكعين ከአጎንባሾችም ጋር አጎንብሺ ወይም ከሩኩዕ አድራጊዎች ጋር ሩኩዕ አድርጊ፣ ከሰጋጆች ጋር ስገጂ እያላት ነው። ተመርጫለሁ ብለሽ እንዳትሰንፊ ነው መልእክቱ። የተመረጥሽው ለጌታሽ ቀጥ በማለትና በመስገድ ነውና በዚሁ ላይ በርቻ አላት። በሌላ ጊዜ ብስራትን ይዞ መጣ መልአኩ ጅብሪል ዓለይሂ ሰላም። إن الله يا مريم اقنتي لربك واسجدي واركعي مع الراكعين ذلك من أنباء الغيب نوحيه إليك وما كنت لديهم إذ يلقون أقلامهم أيهم يكفل مريم وما كنت لديهم إذ يختصمون إذ قالت الملائكة አሁንም መልአኩ ባለ ጊዜ አስታውሳል። يا مريم አንቺ ማርያም ሆይ አላት። إن الله يبشرك እነሆ አምላክሽ አላህ ያበስርሻል፣ بكلمة منه ከእርሱ በሆነ ቃል ያበስርሻል። ከእርሱ በሆነ ቃል ነው መሲሁ የተገኘው። የእርሱ ቃል ነው ሳይሆን ከእርሱ በሆነ ቃል፣ ከእርሱ በሆነ ቃል ነው የተገኘው። ምንድነች ያቺ የእርሱ ቃል? መሲሁ ነው አይደለም። ታዲያ ምንድን ነው? ሁን የምትለዋ ቃሉ ነች። እዚያው ሊናገር ነው ቀጥሎ። ነገር ግን ሁን በምትለዋ ቃል መሲሁ ሆነ። ስለዚህ ከእርሱ በሆነ ሁን በሚለው ቃሉ ተገኘ መሲሁ ማለት ነው። ያ ጀማዓ፣ ዮሐንስ መናገር የፈለገው ይሄንን ነው። ያ ቃል ከአምላክ ዘንድ ነበር እያለ ይነግራቸዋል። ይሄ ሁን የሚለው ቃል ከአምላክ ዘንድ ያለ ቃል ነው። መጀመሪያ አምላክ ነበር፣ ይሄም ቃል ከአምላክ ዘንድ ነበር እያለ እየነገራቸው ነው። ቦታቸዋል አይደለ? ከአምላክ ዘንድ በሆነ ቃል መናገር መባሉ ለምን አስፈለገ? ምክንያቱም ሌላ በአምላክ ቃል የተገኙ ነገራቶች አሉ። ተመልከቱ፣ ሰማይ ምድር በአምላክ ቃል ነው የተገኙት። መሲሁ በአምላክ ቃል ነው የተገኘው። አዳም በአምላክ ቃል ነው የተገኘው ብሎ ቃል በቃል በቁርአን ይናገራል። ነገር ግን አዳምን ከእኔ ቃል እያለ አይጠራውም፣ ወይም ከእኔ በሆነ ቃል እያለ የሚገልጸው አይደለም። ሰማይ ምድርንም ከእኔ በሆነ ቃል አይላቸውም። መሲሁን ብቻ ነው ከእኔ በሆነ ቃል የሚለው አላህ። ለምንድን ነው ይሄን ማለት ያስፈልገው? ምክንያቱ ምንድን ነው ከተባለ ለመሲሁ ክብር ሲል ነው። ለምን? ምክንያቱም በዝሙት እንጂ የተገኘው በሌላ ይሄ ሰውዬ ህጋዊ በሆነ መንገድ አይደለም ብለው ሰዎች ያምናሉ አይሁዲዎች። ላ አይደለም፣ እርሱ በዝሙት ሳይሆን ከአምላክ በሆነ ቃል ነው የተገኘው እያለ ዮሐንስ እየመሰከረለት ነው። ምክንያቱም እዚያው ዮሐንስ ወንጌል ላይ ራሱ አይታችሁ ከሆነ አይሁዲዎች በዝሙት እንደተገኘ ያሽሟጥጡበት ነበር። መሲሁን ከፊቱ ቁመው እኛስ የዝሙት ልጆች አይደለንም አባት ያለንን ይሉታል። ማንን ነው የዝሙት ልጅ አይደለንም እያሉ መንካት የፈለጉት? መሲሁን ነው። ዮሐንስ ገና ሲጀምር ምን አለላቸው? በመጀመሪያ ቃል ነበር፣ ቃልም ከአምላክ ዘንድ ነበር፣ ቃልም እያለ ይቀጥላቸዋል እስከ መጨረሻው ድረስ። ስለዚህ በአምላክ ቃል አማካኝነት የተገኘ እንጂ እሱ እናንተ እንደምትሉት በዝሙት የተገኘ አይደለም የሚለውን ተክቶ የመጣ ቃል ነው። ይህ ቃል ከእኔ በሆነ ቃል እያለ አላህ ስብሐነ ወተዓላ ይናገርለታል። እንደ አጠቃላይ መልአኩ ገብርኤል ምን አላት? إن الله يبشرك بكلمة منه اسمه المسيح عيسى بن مريم፣ ስሙም መሲሁ ይባላል። መሲሁ ይባላል። መሲሁ የሚለው ብዙ ትርጉሞች አሉት። መሲሁ የሚለው ብዙ ትርጉሞች አሉት። አንደኛ لأنه كان يمسح على ذوي العاهات والمرض فيداويهم بإذن الله سبحانه وتعالى። የተቀባ ወይም የሚቀባ ወይም የሚዳብስ፣ المختار የተመረጠ፣ እነዚህ ሁሉ ትርጉሞች ናቸው። ለምን የተቀባው ማለት ተፈለገበት? لأنه كان يمسح የታመሙ ሰዎችን በመዳሰስ ወይም በመቀባት እንደዚህ ይፈውሳቸዋል። እርሱ ቢስሚላህ ወይም በአላህ ስም ብሎ በሚዳብሳቸው ጊዜ ይሻላቸው ነበር። እነዚህ ሰዎች ይፈወሱ ነበር። መስሐ ማለት ያኔ ዳበሰ፣ ዳሰሰ ወይም ቀባ ወይም ያኔ መቀባቱን የሚገልጽ ነው፣ መመረጡን የሚገልጽ ነው። እንደ አጠቃላይ መሲሁ ከሚያደርጋቸው ተአምራቶች መካከል ከአንዱ ጋር የተያያዘ ነው። እሱ ምንድን ነው ከተባለ ማንኛውም ውጫዊ አካል ታመው የመጡ ሰዎች በአላህ ፍቃድ በሚዳብሳቸው ጊዜ ይፈወሱ ስለነበር አልመሲህ ተባለ። ገብታቸዋል አይደለ? ምን ተብሎ ተጠራ? አልመሲህ ተብሎ ተጠራ ማለት ነው። መሲሁ ዒሳ ዓለይሂ ሰላም ለምጽ ያለባቸው ሰዎች፣ ለምጽ ታውቃላችሁ አይደለ? እንደ የተለያየ color ማየት የተሳናቸው፣ መስማት የተሳናቸው፣ መናገር የተሳናቸው፣ ማንኛውም ውጫዊ በሽታ ታሞ ሰውየው አይመጣም ወደ መሲሁ ፈውስን ያገኘ ቢሆን እንጂ። መሲሁ ማለት ያኔ የተባረከ ነው። በቃ በመዳበስ ብቻ የእጁ መድኃኒት ነበር ለሰዎች። የጀማ የታመሙ ሰዎች ከመጡ ወደ እርሱ ይዳብሳቸዋል፣ ይፈወሱ ነበር። ቃል በቃል ራሱ መሲሁ ሲናገር وأبرئ الأكمه والأبرص وأحيي الموتى بإذن الله እያለ ይናገራል። መናገር የተሳናቸውን ልክ እንዲሁ ደግሞ ለምጽ ያለባቸውን በአምላኬ በአላህ ፍቃድ እፈውሳቸዋለሁ እያለ ይናገራል። እና መሲሁ ያ ነው ዒሳ ብኑ መርየም وجيها في الدنيا والآخرة እያለ ይቀጥላል። ለምንድን ነው የማርያም ልጅ ማለት ያስፈለገው? ሙሉ ቁርአን ላይ አይታችሁ ከሆነ ማንንም ሰው አላህ ሲጠራ በስሙ ብቻ ነው የሚጠራው፣ መሲሁን ሲቀር። መሲሁን የማርያም ልጅ እያለ ነው በቁርአን ላይ በርካታ ቦታ ላይ የሚጠራው። ለምን የማርያም ልጅ ማለቱ አስፈለገ? ምንድን ነው ጥበቡ ከዚህ በስተጀርባ? አምላክ አላህ ሱብሓነሁ ወተዓላ ዒሳ ብቻ ብሎ አይበቃም ነበር እንዴ? ለምንድን ነው የማርያም ልጅ ማለት ያስፈልገው? ምክንያቱም የአምላክ ልጅ ነው ብለው የሚያስቡ ሰዎች ስላሉ የማርያም ልጅ ነው፣ የሰው ልጅ ነው እያለ ሊገልጽላቸው ፈልጎ ነው። የማርያም ልጅ ነው ሲላቸው ጊዜ የእኔ ልጅ አይደለም፣ የአምላክ ልጅ አይደለም፣ የማርያም ልጅ ነው፣ የራሷ የእሷ ልጅ ነው፣ በቃ ለእርሷ የተሰጠ ጸጋ እንጂ ሌላ አይደለም ነው። ሊዩበይነ ለሁም አነሁ ኢብኑ ያኔ በሸር፣ የሰው ልጅ መሆኑን ሊገልጽላቸው ዘንድ። ከዚያ በኋላ ምን አለ? በቃ ደረጃውን ገለጸላት። وجيها في الدنيا والآخرة አለ። ልጅሽ ደግሞ አንቺ የምትወልጀው አላት። وجيها في الدنيا والآخرة፣ በቅርቢቱም ዓለም በዚች ዓለም በቀጣዩም ዓለም ባለሟል ባለ ክብር የሆነ ልጅ ነው አላት። ومن المقربين፣ ቅርብ ደረጃ ካላቸውም ነቢያት መካከልም ነው አላት። አምስት ነቢያት الأنبياء المقربون أو أولو العزم በመባል ይጠራሉ። በጣም ቅርብ ደረጃ ያላቸው ለአምላክ أولو العزم የቁርጠኝነት ባለቤት ተብለው ይጠራሉ። ማን ማን ናቸው? ነቢዩ ሙሐመድ صلى الله عليه وسلم፣ አብርሃም፣ ሙሴ፣ መሲሁና ኖህ። እነዚህ አምስቱ አላህ سبحانه وتعالى በሁለት ቦታ ላይ በተከታታይ ሁለቱንም ይገልጻቸዋል። በሱረቱ አሕዛብ ላይ ሁለተኛው ገጽ የመጀመሪያው አያ ላይ ምን ይላል? وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا منهم ميثاقا غليظا ይላል። ሙሐመድ ሆይ፣ ከነቢያቶች ሁሉ ቃል ኪዳንን በያዝኩኝ ጊዜ በተለይ ደግሞ ከአንተ፣ ከአብርሃም፣ ከሙሴ፣ ከመሲሁ፣ ከኖህ ከባድ የሆነን ቃል ኪዳን ያዝኩኝ እያለ ይናገራል። በሌላ ቦታ ላይ በሱራ ሹራ ላይ በአንድ ይገልጻቸዋል እነዚህን አምስቱ ነቢያት። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት ደነገግኩላችሁ አለ። ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን ሃይማኖት እያለ ይናገራል። ይህን እስልምናን ለቀደሙት ነቢያት ሁሉ የደነገግኩት እኔ ራሴ ነኝ ለእነዚህ ነቢያት እያለ አላህ سبحانه وتعالى ራሱ ይናገራል። እና ስለዚህ وجيها في الدنيا والآخرة ተብሎ ተገለጸ። በቅርቢቱም ዓለም በቀጣዩም ዓለም ባለሟል ባለ ክብር የሆነ ومن المقربين ከቅርብ ነቢያቶችም የሆነ ተብሎ ተገለጸ። ከዚያ በኋላ ምን አለ? قالت፣ አሁን ማርያም እዚህ ጋር ጠየቀች። قالت رب أنى يكون لي ولد፣ ለእኔ እንዴት ልጅ ሊኖረኝ ይችላል አለች። ولم يمسسني بشر፣ ልጅ ያልነክ ማነው ወንድ ያልነካኝ ስሆን አለች። እዚህ ጋር ስጠይቅ ጊዜ አምላክ ይሄን ማድረግ ይሳነዋል ብላ ተጠራጥራ ነው? በፍጹም አይደለም። ሳታውቅ ቀርታ ነው? በፍጹም አይደለም። ታውቃለች አምላክ እንደሚያደርግ፣ ከአምላክ ዘንድ የመጣ መልአክ እንደሆነ እያወቀች ገብታችኋል አይደል? ነገር ግን እየጠየቀች ያለው ስለምንድን ነው? ስለ ከይፍያ ነው። እንዴት ነው ከእኔ ልጅ ሊገኝ የሚችለው? ምክንያቱም ምክንያት ሊኖር ይችላል፣ ሰበብ ሊኖር ይችላል፣ ይገባል አይደል? አንድ ነገር ሲገኝ ምክንያት ያስፈልጋል። ሙሴ ባህሩን ሲከፍል ዝም ብሎ አልተከፈለለትም። ቁሞ በብትርህ ምታ ተብሏል። ያች ብትሩን መምታቱ ሰበብ ነች። አምላክ ልጅ እንደሚሰጣት አመነች። በቃ ከእርሷ በማስገኘቱ ላይ ምንም አልተጠራጠረችም። ጥያቄዋ ምንን አስመልክቶ ነው ከተባለ أنى የምትለውን አስመልክቶ እንደ كيف يكون لي ولد كيفية ነው እየጠየቀች ያለችው። ልክ ኢብራሂም عليه السلام ሱረቱል በቀራ ላይ ታስታውስ ከሆነ رب أرني كيف تحيي الموتى አለ። ጌታዬ ሆይ ሙታንን እንዴት እንደምታስነሳ አሳየኝ አለው። አላህ ሙታን እንደማያስነሳ ተጠራጥሮ ነው? አይደለም። كيف የሚለውን አስምሩበት። كيفية ነው እየጠየቀ ያለው፣ አነሳስን ማየት ፈልጎ ነው። አሁንም መርየም عليها السلام ምንድን ነው የጠየቀችው? كيفية ነው የጠየቀችው። እንዴት ነው ከእኔ ልጅ ሊወለድ የሚችለው አለች።
ምክንያቷንም ተናገረች። ولم يمسسني بشر ولم أك بغيا አለች። ሱራ መርየም ላይ ልክ ነው። ወንድ ነክቶኝ የማላውቅ ስሆን ወይም አመንዝሬ የማላውቅ ስሆን አለች። ስለዚህ ከሁለት አንዱ ሊገኝ ይገባል። ሰው የሚወልደው ወይ ህጋዊ በሆነ ጋብቻ ወይ ህጋዊ ባልሆነ ጋብቻ ልጅ ሊወልድ ይችላል። እኔ ደግሞ ከሁለቱም የለውም አለች። እንዴት ነው ብላ ጠየቀች። አሁን ሊነግራት ነው። በቃል እንደሚገኝ ሊነግራት ነው። ያ ቃል መጥቶ በአንቺ ውስጥ ስጋ ለብሶ ይጸነሳል፣ ይወለዳል በፍጹም አላላትም። መልአኩ ገብርኤል ምንድን ነው ያላት? قال كذلك الله يخلق ما يشاء አላት። አምላክሽ አላህ ልክ እንዲሁ ያሻውን ይፈጥራል አላት። ከፍጡር መሆኑን የሚወለደው ልጅ ነገራት። እንዴት? إذا قضى أمرا فإنما يقول له كن فيكون። እዚህ ጋር ነው በቃ አፈጣጠሩ። አምላክሽ አላህ አንድን ነገር ለማድረግ ለመፍጠር በወሰደ ጊዜ ሁን ይለዋል፣ ወዲያውም ይሆናል አላት። ስለዚህ ሁን በሚለው ቃሉ ነው የሚያስገኘው ማለት ነው። ስለዚህ አላህ ስብሐነ ወተዓላ የእኔ ቃል እያለ ሲገልጽ ጊዜ ሁን ስለምትለዋ ቃሉ ነው ሁሉም ቦታ ላይ የሚናገረው። ስለ መርየም ስለ መሲሁ በተናገረ ቁጥር የትኛውን ቦታ ላይ ቃል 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 በቁርአንም ሆነ በሐዲስ ላይ ስታገኙ ጊዜ ሁን የሚለው ቃሉ ምንድን ነው? ያቺ ሁን ብሎ የሚፈጥርባት ቃሉ ነች። አያችሁ አይደለ? ሰማይን በምንድን ነው የፈጠረው? ሁን በሚለው ቃሉ። ምድርን በምንድን ነው? ሁን በሚለው ቃሉ። አዳምን በምንድን ነው? ሁን በሚለው ቃሉ። አዳምን ሁን በሚለው ቃሉ እንደፈጠረው ማስረጃ አለ ወይ? አዎ አለ። ምን ይላል? إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። አዳምን ሁን አልኩት ወዲያውም ሆነ አለ። ገብርኤል ምን አላት ለማርያም? ሁን ይለዋል ወዲያውም ይሆናል ልጅሽ አላት። አዳም እና ኢየሱስ ክርስቶስ በአንድ አይነት አፈጣጠር ነው የተፈጠሩት። ከምን ከምን በሚለው አንጻር በስጋ ማነው በመንፈስና በቃል በሚለው እኩል ናቸው። ሁለቱም በቃልና በመንፈስ ነው የተገኙት። የአዳምንም የሁለቱን ማስረጃ ሰጣቸዋለሁ። የተገኙበት ምንጫቸው ነው የሚለያየው። ምንድን ነው እሱ ከተባለ ኢየሱስ ክርስቶስ የተገኘው ከድንግል ማርያም ማህፀን ነው፣ ማንም ሆነ ሳይገናኛት። አዳምስ ከተባለ ከአፈር ነው የተገኘው። አያችሁ አይደለ? ሰው የሆነበት ሁኔታ ግን እንዴት ነው ከተባለ በቃልና በመንፈስ ነው ሁለቱ። ይሄኛው ጽንሱ ተገኘ ከማርያም ቦታቸዋል አይደለ? ያኛው ደግሞ ስጋው ከምን ተገኘ? አዳም ከአፈር ተገኘ። ሰው እንዲሆኑ የተደረገው በምንድን ነው? በቃልና በመንፈስ ነው። አዳም በቃልና በመንፈስ ተብሎ ተገልጿል ወይ? አዎ። በቃል የሚለውን ቅድም አገኛችሁ። ሁን በሚለው ቃሉ ሰራሁት አዳምን ይላል። خلقه من تراب አለ አላህ سبحانه وتعالى። አዳምን ከአፈር ከሰራሁት በኋላ ثم قال له كن فيكون፣ ከዚያም ሰው ሁን አልኩት ወዲያውም ሰው ሆነ አለ። ምን አልኩት አለ? ሁን። አያችሁ አይደለ? ሁን አልኩት ወዲያውም ሆነ አለ። ገብርኤል ለማርያም ምን አላት? ሁን ይለዋል ልጅሽም ይሆናል አላት። ያ ሰላም። ስለዚህ በምንድን ነው ሁለቱም የተገኙት? ሁን በሚለው ቃሉ ነው የተገኙት። ይመቻል አይደለ? መንፈስ የሚለውስ? አዎ ሁለቱም በመንፈስ ነው የተገኙት። ስለ መሲሁ በመንፈስ እንደተገኘ ምን ይላል? ወሩሑ ሚንሁ ይላል። ከእኔ በሆነ መንፈስ ብሎ ገለጸው። ገብታችኋል አይደለ? ያ ልክ እንዲሁ አዳምንስ በምንድን ነው ያገኘው? ሁን በሚለው በምንድን ነው ያስገኘው? በመንፈስ ነው ስም ያስገኘው። መንፈስን ዘራበት ማለት ነው፣ ሌላ አይደለም። ገብታችኋል አይደል? የአዳምን በመንፈስ ከመንፈሴ ብሎ አላህ ገልጾታል ወይ? አዎ ገልጾታል። ሱረቱል ሒጅር ሁለተኛ ገጽ ላይ ይላል فإذا سويته ونفخت فيه من روحي فقعوا له ساجدين አለ። የአዳምን አፈጣጠሩንም ባስተካከልኩ ጊዜና ከመንፈሴም እፍ ባልኩበት ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ ይላል። ከምን ያለ? ከመንፈሴ ብሎ ተናገረ። አያችሁ አይደለ? ስለዚህ አዳምና ኢየሱስ ክርስቶስ የተገኙበት ምንጭ ምንም እንኳን ቢለያይ፣ አዳም የተገኘው ከአፈር ቢሆንም ኢየሱስ ክርስቶስ ከድንግል ማርያም ማህፀን ቢሆንም የተገኙበት መንገዳቸው በቃልና በመንፈስ በሚለው እኩል ናቸው። ገብቷችኋል? አሁን ምን ቀረ ታዲያ? ለምንድን ነው በቃል እየተባለ ኢየሱስን በርካታ ቦታ መግለጽ የተፈለገው? ቅድም ጥበቡን ነግሬያችኋለሁ። ምክንያቱም አዳም በዝሙት ነው የተወለደው ብሎ የሚያምን አንድ ሰው አለ እዚህ ዓለም ላይ? የለም። ስለዚህ እርሱን በቃል ማለቱ አስፈላጊ አይደለም። ምክንያቱም አንድም በዚህ ጉዳይ ላይ አዳም የተገኘው በዝሙት ነው ብሎ የተናገረ የለም። መሲሁንስ አይሁዶች በዝሙት ነው የተገኘው ብለው ወርፈውታል። አላህ የዚህን ታላቅ ነቢይ ክብሩን ሊጠብቅለት ዘንድ ምን አለ? ላ በዝሙት ሳይሆን በእኔ ቃል ነው የተገኘው ማለት አስፈለገው። በዮሐንስ አንደበትም አስመሰከረለት። እናንተ እንደምታስቡት በዝሙት ሳይሆን መሲሁ የተገኘው በአምላክ ቃል ነው፣ ያም ቃል ከአምላክ ዘንድ ነበር፣ ከእርሱ ዘንድ በመጣ ቃል ነው የተገኘው እያለ እየገለጸላቸው ነው። የዮሐንስ ምስክር ይሄ ነው። ከአምላክ ዘንድ በሆነ ቃል መሲሁ ተገኘ እያላቸው እንጂ መሲሁ ራሱ አምላክ ነው እያለ በፍጹም እያስተማረ አይደለም። መሲሁ አምላክ አለው ብሎ የሚያምን ነው ዮሐንስ። ዮሐንስ ወንጌል እዛ ዮሐንስ ራሱ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ ወደ አምላካችሁ አድርጋለሁ ብሏል ኢየሱስ። خلاص አምላክ አለው ብሎ ያምናል መሲሁን ዮሐንስ። ዞሮ እንደገና ራሱ አምላክ ነው ሊላቸው አይችልም በፍጹም። በአምላክ ቃል ነው የተገኘው ሲል ጊዜ ምክንያቱም እነዚህ ሰዎች በዝሙት ነው የተገኘው ብለው አይሁዶች ስለወረፉት ያን ክብሩን ሊጠብቅለት ዘንድ ነው።
የቱ ጋና ያለው አይሁዶች በዝሙት የተገኘ ነው ብለው መሲሁ እንደተናገሩ ካላችሁ ራሱ ዮሐንስ ወንጌል ላይ እዛው ምን ይላል? የአይሁዶች ምን አሉት ለኢየሱስ ክርስቶስ? እኛስ የዝሙት ልጆች አይደለንም አባት ያለንን ይሉታል። በማን እያሽሟጠጡና እያፌዙ ነው? በመሲሁ ፊታቸው የሚገኘው በዝሙት ነው የተገኘው እያሉት ነው። አላህም በቁርአን ላይ በማርያም ላይ ከባድ ቅጥፈትን የዝሙትን ቅጥፈት በመቅጠፋቸው ምክንያት ረገምኳቸው አይሁዶችን እያለ ይናገራል። እና በቃል ተብሎ መገለጹ ያስፈልገው ለዚህ ነው። ከዚያ በኋላ ምን አለ? إذا قضى أمرا فإنما يقول له كن فيكون። አምላክሽ አላህ አንድን ነገር ለማድረግ በወሰነ ጊዜ ሁን ይለዋል፣ ወዲያውም ይሆናል። ስለዚህ ሁን በሚለው ቃሉ ይገኛል። አሁን ደግሞ የእውቀቱን ደረጃ ሊገልጽላት ነው መልአኩ ገብርኤል። ኢየሱስ ክርስቶስ የብዙ ጸጋ ባለቤት ነው። ጀማ የብዙ ጸጋ ከአምላክ ዘንድ ቅርብ ደረጃ ተሰጥቶታል። በህዝቦች መካከል ድንቅ ተአምራትን በማድረግ በርካታ ተሰጥቶታል። እውቀትን እንዲሁ ተችሮታል። ጥበቃ እንዲሁ አምላክ ጥበቃ በጣም አለው። እንዳይገደል፣ እንዳይሰቅል፣ ጫፉ እንዳይነካ በመላእክ ነው አላህ የሚያስጠብቀው። አልተገደለም፣ አልተሰቀለም። ለእነዚያ ወንበዴ አይሁዶች ያን ታላቅ መልካም ሰው አሳልፎ አይሰጠውም በፍጹም። إذ أيدتك بروح القدس ይለዋል። በመንፈስ ቅዱስም ባጸናሁህ ጊዜ አለው። وإذ كففت بني إسرائيل عنك እነዚያን አይሁዲዎችንም የእስራኤልን ልጆች ተንኮልና ሴራቸውን ከአንተ በተከላከልኩልህ ጊዜ ይለዋል። አምላክ ይችን ታክል ጫፉ እንዲነካ አላደረገም። አይደለም ሊገደልና ሊሰቀል እንዲሰናከልና እንዲወድቅ እንኳን አልፈቀደም ነበር አምላክ። የዛን ጊዜ ብቻ ሳይሆን ነቢ صلى الله عليه وسلم ወደፊት በሚመጣም ጊዜ ጠላት ጫፉን አይነካውም ብለው ነግረውናል። የሚገርማቸው ወደፊት መሲሁ በሚመጣ ጊዜ አዳዲስ ተአምራቶችን ይዞ ይመጣል ብለው ነቢ صلى الله عليه وسلم ተናግረዋል። ከእነዚያ መካከል አንደኛው ምንድን ነው? የመሲሁ አይኑ ብቻ በማየት ብቻ ጠላትን እንደዚህ አቅልጦ የመግደል ተአምርን ይዞ ይመጣል። ደጃል ሐሰተኛው መሲህ በሚመጣ ጊዜ አሉ ነቢ صلى الله عليه وسلم وعندما يراه አሉ መሲሁም ያንን ሐሰተኛውን መሲህ በሚያዩ ጊዜ يذوب አሉ ነቢ صلى الله عليه وسلم ቃል በቃል ይቀልጣል አሉ። ምሳሌ ጠቀሱ እዛው ምን አይነት ምሳሌ? كما يذوب الملح عندما يوضع في الماء አሉ። ጨው በውሃ ውስጥ በሚደረግ ጊዜ እንደሚቀልጥና እንደሚሟሟ ይሄ መሲሁ ዒሳ ሐሰተኛውን መሲህ በሚያዩ ጊዜ በአይኑ ይቀልጣል አሉ። ነገር ግን እንዲቀልጥና እንዲሞት አልተፈቀደም። በማየት ብቻ ያቀልጣል መሲሁ። ጠላቶች ቀርበውት ዝም ብሎ ሲያያቸው የመግደል በቃ ለምን ከተባለ ለእርሱ ጥበቃ ሲባል ነው። ዳግም አሁንም በሚመጣ ጊዜ አይገድሉትም፣ አይሰቅሉትም እንዳልገደሉትና እንዳልሰቀሉት ሁሉ ገብቷቸዋል አይደለ? ስለዚህ ያ እንዲቀልጥ ለምን አልተውም? ነቢያችን صلى الله عليه وسلم ولو تركه لذاب አሉ። ቢተወው ኑሮ ዝም ብሎ በማየት ብቻ አቅልጦ ይገለው ነበር አሉ ነቢ صلى الله عليه وسلم። ነገር ግን በዛ እንዲጠፋ አልተፈለገም። መሲሁ መጥቶት እንዲገደል ነው ያኛ የተፈለገው። فيهرب አሉ ነቢ صلى الله عليه وسلم። በዚህም ጊዜ ሐሰተኛው መሲህ ይሸሻል አሉ፣ ያመልጣል። فيتبعه المسيح ዒሳም ይከተለዋል አሉ። فيقول له لا تهرب مني إن لي ضربة عليك፣ ከእኔ አትሽሽ፣ እኔ በአንተ ላይ አንዲት ምት አለችኝ የተወሰነችልኝና ይለዋል። فيضربه فيقتله بضربة واحدة፣ በአንድ ምትም ይገድለዋል አሉ ነቢ صلى الله عليه وسلم። ገብቷችኋል አይደል? ነገር ግን ምን ተአምር ተሰጥቷል? ጠላት ቀርቦ ማንም እንዳይጎዳው ዘንድ ዳግም በሚመጣም ጊዜ በማየት ብቻ አይኑ እይታው ብቻ ጠላትን የሚያቀልጥ የሆነ እይታ ነው። ገብቷችኋል? ከአፉ የሚወጣው ትንፋሽ ሌላኛው ተአምር ይሄ ነው። ከአፉ የሚወጣው ትንፋሽ የኛ እንደው አንድ ስንዝር እንደዚህ የምትርቅ አይመስለኝም የእኛ ትንፋሽ። የመሲሁ ግን የ100 እርምጃ ያክል ይርቃል ትንፋሹ ብለው ነቢ صلى الله عليه وسلم ተናገሩ። ይህም يعني فيقتل الكفرة يعني بما يخرج من فمه ከአፉ በሚወጣው ትንፋሽም በ100 ርቀት ላይ ገና እያሉ ጠላትን የሚገድል ነው ብለው ተናግረዋል። ይህ ሌላኛው ተአምሩ ነው። ገብቷችኋል? የእውቀቱን ደረጃ መልአኩ ገብርኤል ሲነግራት ምን አለ? ويعلمه الكتاب والحكمة والتوراة والإنجيل አለ። ቀጥሎ ገብርኤል ምን አለት ለማርያም? ከአንቺ የሚወለደውን ልጅ አምላክ አላህ ኪታብን መጽሐፍን ማለት ነው፣ ጥበብን፣ ኦሪትን፣ ኢንጅልን ወይም ወንጌልን ያስተምረዋል፣ ያሳውቀዋል አላት። ሐሰን አልበስሪ የተባለ ታላቁ ታቢዒ ምን አለ? ይህን የቁርአን አንቀጽ ሲፈታ ኪታብ የተባለው ቁርአንን ነው አለ። ሕክማ የተባለው ጥበብ የተባለው ሐዲስን ነው አለ። ተውራት ተውራት ነው ይታወቃል። የሙሴን መጽሐፍ ሳይበረዝ የነበረበትን ይዘቱን ሙሉን እንዲያውቀው ተደርጎ ተፈጥሯል ዒሳ። አራተኛ ምንድን ነው? والإنجيل ኢንጅልን ያውቀዋል። ለምንድን ነው ቁርአንና ሐዲስን እንዲያውቅ የተደረገው መሲሁ? ምክንያቱም ወደፊት በሚመጣ ጊዜ በነቢ صلى الله عليه وسلم ትውልድ መካከል ይወርዳል አይደለ?
በምድር ላይ በሚቆየው ቆይታ ጊዜ ትውልድን ያስተዳድራል ብሏል ነቢ ስ ላ ስለም። ያስተዳድር ዘንድ አላህ ስብሐነ ወተዓላ ቀድሞ ይሄን እውቀት ሰጥቶታል። لأنه سينزل في آخر يعني هذه الأمة ويحكم بكتاب الله وبسنة رسوله صلى الله عليه وسلم። ነቢያችን صلى الله عليه وسلم የማርያም ልጅ መሲሁ የዘመኑ ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል ካሉ በኋላ ويؤمكم بكتاب الله وسنته አሉ። በቁርአንና በሐዲስ የሚያስተዳድራችኋል አሉ፣ በነቢዩ صلى الله عليه وسلم ህግና ስርዓት። ስለዚህ ወደፊት በሚወርድ ጊዜ ትውልድን ይመራ ዘንድ ከወዲሁ አላህ سبحانه وتعالى ያሳውቀዋል ልጅሽን ብሎ መልአኩ ገብርኤል ነገራት። ويعلمه الكتاب والحكمة أي يعلمه القرآن والسنة፣ ቁርአንና ሐዲስን ያስተምረዋል። والتوراة والإنجيل፣ ተውራትንም ኢንጅልንም ያውቃል። ይቆሻል። هذا هو المسيح። ሌላስ ورسولا إلى بني إسرائيل አላት። ቀጥሎ ወደ እስራኤል ልጆችን መልእክተኛ አድርጎ ይልከዋል። ልጅሽን ነቢይ አድርጎ ይልከዋል። መሲሁ መጣ፣ ተላከ። ምን አላቸው ለህዝቦቹ? أني قد جئتكم بآية من ربكم አላቸው። እነሆ ከጌታችሁ የሆኑ ተአምራቶችን ይዤላችሁ መጥቻለሁኝ አላቸው ይላል። ከጌታ ራሱ እንዳልሆነ ይነግራቸዋል። أني قد جئتكم بآية من ربكم። መሲሁ እንደ መሲሁ በጥንቃቄ የተናገረ የለም። የሚገርማችሁ ተአምራትና ስራዎችን ሁሉ ከአምላኩ ዘንድ ወደ በማስጠጋት እንደሱ በጥንቃቄ የተናገረ የለም። እንደሱ ግን የተዋሸበት የለም። ራሱን ያደረገው እየተባለ ነገር ግን አይታችሁ በደንብ አስተውላችሁት ከሆነ መጽሐፍ ቅዱስም ላይ ሊሆን ይችላል፣ ቁርአንም ላይ ወደ አምላኩ ነው ሁሉን ስራዎቹን ሲያስጠጋ የነበረው። ገና ሲጀምር ተአምራቱን ከማሳየቱ በፊት ምን አለ? أني قد جئتكم بآية من ربكم፣ እኔ ከጌታችሁ የሆኑ ተአምራቶችን አምጥቼላችኋለሁኝ አላቸው። أني أخلق لكم من الطين كهيئة الطير فأنفخ فيه فيكون طيرا بإذن الله وأبرئ الأكمه والأبرص وأحيي الموتى بإذن الله وأنبئكم بما تأكلون وما تدخرون في بيوتكم إن في ذلك لآية لكم إن كنتم مؤمنين አለ። እኔ ከጭቃ የወፍ ቅርጽን እቀርጽላችኋለሁ፣ ከዚያም በዚያ ላይ እፍልበታለሁ፣ በራሪ ወፍም ይሆናል በአላህ ፍቃድ። እንዲሁም መናገር የተሳናቸውንና ልክ እንዲሁ ደግሞ ማየት የተሳናቸውን እንዲሁም ለምጽ ያለባቸውን ሰዎች በአላህ ስብሐነ ወተዓላ ፍቃድ እፈውሳለሁኝ አለ። እፈውሳለሁኝ በማን? በአላህ ፍቃድ አላቸው። አሁንም ለምን ሁሉንም በአንድ ጠቅልሎ ከተናገረ በኋላ በአላህ ፍቃድ አይልም? ተመልከቱ። ነገር ሁላቸውንም እያንዳንዳቸውን ተአምር በጠቀሰ ቁጥር በአላህ ፍቃድ በአላህ ፍቃድ እያለ ይጨምርበታል መሲሁ። وأحيي الموتى بإذن الله፣ ሙታንን ማስነሳለሁኝ በአላህ ፍቃድ አለ። تأكيدا يعني بأنه يعني ما يعمل كل هذه المعجزات إلا بقوة الله سبحانه وتعالى። ይህን ሁሉ ተአምር እየሰራ ያለው በአላህ سبحانه وتعالى ኃይል እንደሆነ ሊያረጋግጥላቸው በእያንዳንዱ ተአምር ላይ የአላህን ስም ያስገባል። በአላህ ፍቃድ ያደረግኩት አለ። በቃ እርሱን የምትወዱት ከሆነ በቃ ትእዛዙን መከተል ነው። ትእዛዙ ምንድን ነው ከተባለ ያው ስራውን ሁሉ ወደ አምላኩ እንዳስጠጋ የአምላኩ ስራዎች ናቸው ብላችሁ ማመን ነው። ወደ እርሱ ማስጠጋት ከያዛችሁ ግን የእርሱ ተቃዋሚ እየሆናችሁ ነው። ሁሉን ስራዎችን ከአባቴ የሆኑ እነዚህን ሁሉ ስራዎች ያሳየኋችሁ ስለ የትኛው ኃጢአቴ ትወግሩኛላችሁ አላቸው። ሁሉም ስራዎቹ ከአምላኩ የተሰጠ እንደሆነ ተናግሯል። ልክ እንዲሁ የሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ ምን ይላል? አምላክ በኢየሱስ ክርስቶስ በኩል ድንቅና ተአምርን አደረገለት ይላል። ማነው አድራጊው? አምላክ ነው። በማን በኩል? በመሲሁ በኩል አደረገለት እያለ ይናገራል። ግራቸዋል። ልክ እንዲሁ አልዓዛርን በሚያስነሳ ጊዜ ማርታ ምንድን ነው ያለችው? መታ አንተ እዚህ ብትኖር እንደማይሞት እንደሚያውቅ ነበር። ምክንያቱም እግዚአብሔርን ብትለምነው እንደሚሰማህ ስለማውቅ አለችው። ለምነው እንደሚያስደርግ ያውቁ ነበር። ልክ አልዓዛርን ሲያስነሳ ጊዜ ምን አለ? ወደ ሰማይ ቀጥ ብሎ አምላኩን አመሰገነ። አባት ሆይ ስለሰማኝ አመሰግናለሁ አለ። ይሏቸዋል። ሁልጊዜም እንደምትሰማኝ ያውቃለሁኝ አለ። ይህንም ከዚህ ሁሉ ሕዝብ በፊት የምናገረው አምላክ እንደሆንኩኝ ያውቁ ዘንድ አላለም። አያችሁ አይደለ? ታዲያ ምንድን ነው ያለው? አንተ እንደላከኝ ያውቁ ዘንድ አለ። እነዚህ ሁሉ ተአምራቶቹ ዓላማው ምንድን ነው? መሲሁ በእውነት የተላከ መልእክተኛ መሆኑን የማረጋገጫ የሆኑለት ዘንድ ብቻና ብቻ ነበር። የምትወዱት ከሆነ ይሄን ነው እርሱ የፈለገው ከሰዎች። ይሄን ይመስላል። እሺ ሰባዊት ሰላም፣ ሰባዊት ሰላም ይሰማሻል?
ሰላም፣ እንዴት ነህ?
አለን። ደህና ነሽ?
አልሐምዱሊላህ። እንዴት ናችሁ?
አለን አልሐምዱሊላህ። እሺ።
እኔ እንኳን ለመስለም ነው የፈለኩት፣ ሻሃዳ እንድታስይዘኝ ነው።
እሺ፣ ከዚህ በፊት ሙስሊም ነበርሽ?
አልነበርኩም፣ ግን እንትን ኦርቶዶክስ ነው የነበርኩት።
እሺ፣ የምለውን ቃል አብረሽኝ የተከተልሽ በይ።
እሺ።
አሽሀዱ።
አሻሀዱ።
አላ
አላህ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አና
አላህ
አና
አና
ሙሐመደን
ሙሐመድን
ረሱሉላህ።
ረሱሉላህ።
ማሻአላህ። ከዚህ በኋላ ሙስሊም ሆነሻል። አላህ ምስጋና ይገባ። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይሆናል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። እንግዲህ አንድ ሰው ወደ እስልምና ሲመጣ ጊዜ የሚለው የምስክር ቃል ይሄ ነው። የነቢያት ሁሉ አስተምሮ የሆነውን የትእዛዛት ሁሉ ፊተኛይቱና መጀመሪያ የሆነችዋል ስለ አንዱ አምላክ አምላክነት መመስከር ነው። በእርሱ ላይ ቅንጣት አጋር እንደሌለው መመስከር ነው። ይሄ ነው የእስልምና ሃይማኖት መግቢያ። ቀደምት ነቢያት የሚያስተማሩት የመጀመሪያው ትእዛዝ ይሄ ነው። በእስልምናም ሰውየው የመጀመሪያ የሚታዘዘው ቃል ይሄን ምስክር እንዲሰጥ ነው። አሁን ያለችው ምንድን ነው? እነሆ ከአንዱ አምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ይሄ ነው በቃ የትእዛዞች ሁሉ ፊተኛና መጀመሪያ ይሄ ነው። አምላክ አንድና ብቸኛ ነው፣ ለእርሱ በፍጹም ሌላ አጋር የለም። እሺ፣ ከዚህ በኋላ አንድ ሰው እስልምናን ከተቀበለ በኋላ ምን ያገኛል ወደሚለው ስንመጣ፣ አንደኛ የኃጢአትን ሁሉ ስርየት ያገኛል። በሰለመበት ቀን አንድ ሰው ያለፈ ኃጢአቱ ሁሉ ይማርለታል። አላህ ስላለፈው ማንነት አይተሳሰበው። ይሄም በቁርአን ላይ አላህ ሲናገር ምን ይላል? ሱረቱል አንፋል ላይ قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين አለ። ሙሐመድ ሆይ ለእነዚያ ለካዱት እንዲህ ብለህ ንገራቸው፣ ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸውን ሁሉ እምርላቸዋለሁ እያለ ይናገራል። ነቢያችን صلى الله عليه وسلم ሐዲስ ላይ الإسلام يجب ما قبله ይላሉ። እስልምና ያለፈን ኃጢአት ሁሉ ያስተሰርያል አሉ። ያ ማለት ሰው ሲሰልም ጊዜ ያለፈ ኃጢአት ሁሉ ይማርለታል ማለት ነው። እሺ፣ ሌላው አንደኛው አንድ ሰው እስልምናን ከተቀበለ በቀጣዩ ዓለም ምን የተስፋ ቃል ተሰጥቶ በአምላኩ ዘንድ ከሞት በኋላ ምን ያገኛል? አላህ ስብሐነ ወተዓላ ራሱ ቃል በቃል በቀጣዩ ዓለም ከሞት በኋላ ወደ ገነት ላስገባቸውና የዘላለማዊ ሕይወትን በእርሷ ውስጥ ልሰጣችሁ ብሎ ቃል ገብቷል። ይህን ሲናገር አምላክ አላህ ስብሐነ ወተዓላ በቁርአን ላይ ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩ ሰዎች ለእነርሱ የገነት ጸጋ አለችላቸው፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ የአላህ ቃል ነው ይላል። وعد الله حقا የእኔ አምላካችሁ የአላህ ቃልም እውነት ነው ተፈጻሚም ነው ይላል። وهو العزيز الحكيم እርሱ አሸናፊና ጥበበኛ ነው እያለ ይናገራል። ነቢያችን صلى الله عليه وسلم ቃል በቃል ሙስሊም ወደ ቤት እንደሚሄድ ከሞት በኋላ ሲናገሩ ምን አሉ? أرواح المؤمنين في الجنة አሉ። የሙስሊሞች ነፍስ በገነት ነው የምትኖረው ብለው ተናግረዋል። በሌላ ቦታ ላይ ከሙስሊሞች ሌላ ማንም ገነትን ሊገባ እንደማይችል ሲናገሩ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም ሰው እንደማይገባባት ንገሩ ለትውልድ ብለው ተናግረዋል ነቢ صلى الله عليه وسلم። ይህን ይመስላል። እሺ፣ ስምሽ ማን ነበረ? ይሰማል? ይሰማሻል? ስምሽ ማን ነበር? Mute ላይ ነሽ መሰለኝ። እሺ።
የኔ ነው ሳባ።
መቀየር የማትፈልጊ ከሆነ ችግር የለበትም ስሙ። እሺ፣ መቀየር የምትፈልጊ ከሆነ አንቺ ምርጫሽ ነው። ደስ ያለሽን ስም፣ አንቺ የምትወጂውን ስም መሰየም ትችላለሽ፣ ወይንም እኛ እናወጣልሻለን። አንቺ ደስ እንዳለሽ።
ችግር ያመጣል?
ችግር የለም።
አለመቀየሩ?
ችግር የለም። ችግር የለም። እሺ፣ ከላይ ያለችው ልጅ follow አድርጊያት። እስላማዊ ትምህርቶች የምትማሪበትን group ታስገባሻለች፣ ታግዝሻለች። ስለ እስላም የምትማሪበት ቢንት ሙስሊም አናግሪያት እንዴ እና follow አድርጊያት፣ ቁጥር ተለዋወጡ እና ታስገቢያታለች group።
ሰላም አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ኡክቲ በውስጥ ጽፍልሻለሁኝ አውሪኝ። እሺ፣ follow አድርጌሻለሁ። Follow መልስልኝ።
እሺ።
Okay። እንደዚሁ ሰልማችሁ ሻዳ ይዛችሁ ቁርአን group ያልገባችሁ ልጆች በውስጥ ጻፉልኝ። እንዲሁም ደግሞ ንጽጽር ኮርስ መማር የምትፈልጉ በኡስታዝ ወሂድ 19ኛው ዙር ኑ ተማሩ። ጻፉልኝ ንጽጽር ብቻ ብላችሁ ሌላ ነገር ረጅም እንዳጽፉ ቶሎ እንድመልስላችሁ።
እሺ፣ ፋሩቅ እና ፒክ ያላቸው አይደለ?
አለን።
መርሐባ። በቃ ፋሩቅ እና ፒክ ያሉ መወያየት የምትፈልጉ ክርስቲያኖች ካላቸው እኔ ማውራት ፈልጋለሁ። እንትን በሏቸው፣ አስገቧቸው። ክርስቲያኖች ካላችሁ መግባት ትችላላችሁ። መወያየት የምትፈልጉ ካላችሁ፣ ጥያቄዎችም ካላችሁ የላ ادخلوا።
መርሃባ ሼህ እሱ ጀዛኩሙላሁ ኸይረን። አሪፍ ትምህርት ነበረ። የመርየም አለይሃ ሰላም እና የኢሳ አለይሂ ሰላም ያህያም ዘከርያም በዛው የተዳሰሱት ማለት ነው። በጣም ደስ የሚል ትምህርት ነበር። ጀዛኩሙላሁ ኸይረን። ክርስቲያኖች ካላችሁ request ላኩ፣ request ላኩ እና ጥያቄም ካላችሁ።